በዓመታት ውስጥ አልፈው ዛሬም ኢትዮጵያውያንን ያኳረፉ፣ ለነገው ትውልድም ራስ ምታቱ ሊሆኑ የሚችሉ ጉዳዮች በኢትዮጵያ ብዙ ናቸው። እነዚህ ችግሮች ማብቂያ ተገኝቶላቸው ነገን ለማየት ታዲያ አሁን ላይ የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል። ይህ ኮሚሽን ሲቋቋም አንስቶ ቢታዩ ብለን ያልናቸው ጉዳዮች ቢኖሩንም እንኳን ለዚህ ታሪካዊ አጋጣሚ የኮሚሽኑ አባላት ትልቅ ኃላፊነት ተሸክመዋል ነው የሚሉት ከኢቲቪ ጋር ቆይታ ያደረጉ የተለያዩ የፖለቲካ ፓርቲ አመራሮች።
መተዋወቅ አለበት ከማህበረሰቡ፣ ምን ለመስራት እንዳሰበ አርአያ ሆኖ መቅረብ አለበት። መድረክ ላይ መታየት አለበት፣ መናገር አለበት። Strategic plan ኑ ምንድን ነው? ለህዝብ ይፋ ማድረግ አለበት።
የኮሚሽነሮቹ ጥቆማና ምርጫ ጋር እና assignment ም ጋር ተያይዞ ጥያቄዎች ነበሩ። ግልጸኝነት የጎደለው አይነት አካሄድ ነበር። እዛም ላይ ጥያቄዎች አሉ። አሁንም ግን ደግሞ አንቆምም። እዚህም ደርሰን ኮሚሽኑ አንድ አካል ነው።
በአሁኑ ጊዜ የኢትዮጵያ ገዢ ፓርቲም ሆነ ገዢ ፓርቲ የሚመራው መንግስት በጉዳዩ ላይ እኔም ተሳትፎ ላድርግ ወደ ማለቱ በማዘንበሉ አሁን መሬት ላይ እየወረደ መሆኑ ደስ የሚያሰኝ ነው። እና እንግዲህ ለረዥም ጊዜ በጉጉት የተጠበቀ ስለሆነ በልዩ ጥንቃቄና ትኩረት ስለሚሰራ አርኪ መፍትሄ ይገኛል የሚል እምነት አለን።
በእርግጥ በሀገራዊ ምክክር ውስጥ ለሚሆኑ ነገሮች ሁሉ ኮሚሽኑ ብቻ ኃላፊነት አይኖረውም። በፖለቲካው መስክ ያሉ ተዋንያን ምክክሩ ላይ ወሳኙ ሚና ይጫወታሉና በሀሳብ የበላይነት የማመኑ ተግባር ደግሞ በእጅጉ ተጠባቂ ነው። ያነጋገርናቸው የፖለቲካ ፓርቲዎችም ለዚሁ ሀገራዊ ምክክር የበኩላቸውን ለመወጣት ተዘጋጅተናል ይላሉ።
ፍላጎትና ዝግጁነት ያስፈልጋል። ህዝባቸውን በማወያየት ላይ ወከል ነው ብሎ የሚያስቡት ማህበረሰብን በማወያየት አጀንዳ በመሰብሰብ ላይ ትኩረት ቢያደርጉ and ለአጠቃላይ ሂደቱ ደግሞ ስኬታማነት ማድረግ ያለባቸውን ቅንነት በጣም ያስፈልጋል። መናበብ በጣም ያስፈልጋል። በሌላው ጫማ ላይ ሆኖ ማሰብ መረዳት በጣም ያስፈልጋል። አንድ ብሔራዊ ውይይት ለማሳካት
ሁሉም በሀሳብ የበላይነት ማመን መቻል አለበት። ለዚህ ተዘጋጅቶ መቅረብ መቻል አለበት። ሀሳቡ መድረክ ላይ ያውጣ፣ በመድረክ ይከራከር፣ ያሳምን፣ ይመን። ከዛ በኋላ በጋራ የወጣ ሀሳብ ገዢ ሊሆን ይገባዋል ብለን እናምናለን። ለዚህ እንደ ፖለቲካ ፓርቲዎች ዝግጁ ነን።
በእኛ በኩል እንደ ፖለቲካ ፓርቲ አባሎቻችን፣ ደጋፊዎቻችን በዚህ ጉዳይ ላይ እያንዳንዱ ዜጋ ብሔራዊ ኃላፊነት እንዳለበት፣ ታሪካዊ ኃላፊነት እንዳለበት በልዩ ትኩረት ተረባርቦ አቅሙና እውቀቱ ችሎታው የሚችለውን በሙሉ አስተዋጽኦ እንዲያደርግ፣ ሳይቆጠብ አስተዋጽኦ እንዲያደርግ የማድረግ የማስተባበር ኃላፊነት እንደተጣለብን ይሰማናል።
ምክክሩ የሁሉንም ተሳትፎ የሚፈልግ መሆኑን የሚያነሱት ፓርቲዎቹ ኢትዮጵያውያን በቻሉት ሁሉ መሳተፋቸው ወሳኝ ነው ባይ ናቸው።
እንደ ሀገር ለውጥ እንድናመጣ የሚያስፈልጉን መሰረታዊ ነገሮች እንዲስተካከሉ ሀሳብ ግብዓት ማቅረብ ከህዝቡ የሚጠበቅ ይመስለኛል።
በአርብቶ አደርነት የሚተዳደር፣ በአርሶ አደርነት የሚተዳደር፣ በሌላም ሙያ የሚተዳደር ይሄ ዓላማ እንዲሳካ እንዲያደርግ እንደውም በዚህ አጋጣሚ ጥሪ ለማድረግ ይፈልጋሉ።
በሀገራዊ ምክክሩም በዋና ዋና ጉዳዮች ላይ መግባባት ላይ ይደረሳል ብለው እንደሚያምኑም ነው የፖለቲካ ፓርቲዎቹ የገለጹት።